ባዩሽ።
ምን? እውነትሽን ነው ሜሉ?
አዎ፣ እርግብን የላከቻት ባዩሽ ነበረች።
ወይኔ መስፍን፣ ድሮም እኮ ነግሬሽ ነበር። ተይ ስልሽ እኮ አልሰማ ብለሽኝ ነው።
መስፍን፣ አሁን እንድንወቃቀስ እኮ አይደለም የነገርኩህ።
ሜሉ፣ ስትጫወትብን እኮ ነው የኖረችው።
እሱ ብቻ አይደለም፣ እኔን የመታችኝ እርግብ ሳትሆን ባዩሽ ናት።
ምን? ወይ ወይኔ መስፍን፣ ይህ ሁሉ ሲሆን እኔ የት ሄጄ ነው?
መስፍን እባክህ አሁን ተረጋጋ።
ቆይ እንዴት ነው የምረጋጋው? ህይወታችንን እኮ ነው የተጫወተችበት።
መስፍን፣ እስከ ዛሬ እኮ ያልነገርኩህ ይህን ችኩልነትን
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የተከበራችሁ ውድ የቻናል ዩቲዩብ ቤተሰቦች ሰላማችሁ ብዝት ስትይበልልኝ እንኳን ደህና መጣችሁ። ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ነው። ነባሮች እንደተለመደው like እና share እያደረጋችሁ እንዲሁም ሀሳብ አስተያየታችሁን በ comment section ላይ ሁላችሁም እያስቀመጣችሁ ላይ ስለምታበረታቱኝ ከልብ አመሰግናለሁኝ። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የኖላዊ ድራማ በክፍል 103 ሲሆን በክፍል 102 እንግዲህ ባዩሽ እስር ቤት እንደገባችና እንዲሁም ደግሞ ተደብቆ የቀረው የአቶ መስፍን ፍራቻ ቤተሰቡ በሙሉ ፈርቶ የነበረው ዛሬ እንግዲህ እውነቱን አውቀዋል ማለት ነው። So የፈሩት ነገር ምንድን ነው? መስፍን እንግዲህ ነገሮች ሲሰማ ወዲያውኑ ስለሚቸኩል ስለማይረጋጋ ባዩሽን ይጎዳትና እሱ ደግሞ ወደ እስር ቤት ይገባል ተብሎ ነበረ ሲፈሩት የነበረው። ነገር ግን በቅድሚያ ወይዘሮ ባዩሽ እንግዲህ አሲር እና ተምቹ ባቀሳሰሩት በፖሊስ ጥቆማ ምክንያት ቀድማ ታስራለች ማለት ነው። ቢሆንም ግን ደግሞ ባዩሽ ከፍተኛ ሰው ስለሆነች አደገኛም ስለሆነች ማለት ነው ሰው አላት ልትፈታም ትችላለች የሚለው ደግሞ ሌላ ሆኗል። ቢሆንም ግን ሜላት በመታሰሯ አሁን ላይ ብትጸጸትም ግን ደስተኛ እንደሆነችና ለመስፍኔ ደግሞ ስጋት ትሆንባት የነበረው እስር ቤት ካለች ምንም ሊያደርጋት ስለማይችል ብላ እንግዲህ እውነቱን ስትነግረው መስፍኔ በቃ አላመንም ማለት ነው። በጣም ደንግጦ ነበረ። በጣም ማለት ነው። እንዴት ሊሆን ቻለ? ይህን ሁሉ ሴራ እንዴት ነው ያላወቅኩም? በገንዛ ቤቴ ባይታር ሁኜ ነበር እያለ እንግዲህ ከወይዘሮ ሜላት ጋር ሲጮህባት ነበረ። ወይዘሮ ሜላትም እንግዲህ እሷም የፈራሁት ነገር ደረሰ። እሱም በችኮላ ያልሆነ ነገር ታደርጋለህ፣ እስር ቤት እንድትገባ በፍጹም ስላልፈቀድኩ ነው ትለዋለች ማለት ነው። እንግዲህ ሁሉም ቤተሰብ ይሰማሉ። በዚህም እንግዲህ በአባታቸው ፈርቶ የነበሩት ሀና ስላልነበረች ሰላሜና ምናሴ እንግዲህ ለሀና ደውለው አንቺ መላ አታጭም፣ አባዬ ነገሩን ሰምቶ በጣም ተናዷል እና ባዩሽን የሆነ ነገር ያደርጋታል፣ በድጋሚ እስር ቤት ከገባ ላናየው እንችላለን እና ባክሽን አንቺ አረጋጊው ሲሏተኝ ሀናም በሀዘን ተሞልታ እንዴት አባዬ ናይቼ ሳልጠግበው እስር ቤት ሊገባብኝ ነው ትላለች ማለት ነው። ምን ነው ባላወቅኩት እስከ ማለት ድረስ ስትጸጸት እናያታለን ማለት ነው። እንግዲህ ሀናም ብልሃተኛ ስለሆነች አባቷን ለማረጋጋት ትሞክራለች ማለት ነው። በተፈጠረው ነገር መስፍኔም ያው የተማረና ያወቀ ስለሆነ ራሱን ለማረጋጋት ሞክሯል ማለት ነው። ነገሩ እናንተ በልጣችሁ ተገንታችኋል፣ እሷን ገደልኩ ማለት እሷ እረፍት ስታገኝ እኔ ግን ልጆችን ተነጥዬ ቤተሰቦችን ጥዬ እስር ቤት ሊኖር ኑሯል ሲል እንግዲህ ራሱን ደግሞ ሲያመዛዝን ሚዛናዊ ሚዛን እንዳሰቡ ልጆቹ ተረድቷቸዋል ማለት ነው። በስተመጨረሻ መስፍን እንግዲህ ቁርስ እየበሉበት ባለበት ሰዓት ሜላትን ሂጄ ባዩሽን ማየት አለብኝ ሲል ሜላት በጣም ትደነግጣለች። እንዴት ልጆቹ ራሱ በጣም ደነገጡ። አዎ ለምን ይህን ሁሉ ታሪክ እንዳደረገች ማወቅ አለብኝ ሲል አይ እንደዛ ግግም ካልክ እንግዲህ ሰላምዬና ምናሴ የሆነ ነገር ብታደርግ እንኳን ይከላከሏል። ስለዚህ አብረው ይሄድ ስትል ወይዘሮ ሚላት እንግዲህ መስፍኔን በሀሳቡ ይስማማና አብረው ጥየቃ ይሄዳሉ ማለት ነው። እንግዲህ ጥየቃ ከሄዱ በኋላ ወይዘሮ ባዩሽ እንግዲህ ጠያቂ ያለች ተብላ ስትወጣ መስፍኔና ልጆቹን ስታይ ትደነግጣለች። ቆይ መስፍኔ እንዴት መጣ ብላ ስትጠይቀው ሰላምዬ ንዴቷን መቆጣጠር ስታቃት ሰይጣኑ እህት መጣች ስትል እኔ ነኝ የሰይጣን እህት ስትል እንግዲህ ከአቅም በላይ over ሆና በጣም ተናዳና እልህኝነቷ ያስታውቃት ነበረ። እንግዲህ መስፍኔ ሰላምን እዚህ አካባቢ ይዛት ሂድ ብሎ ለምናሴ ይነግረዋል ማለት ነው። ሰላምዬም በጭራሽ እንዳትጠጋኝ እያለች እየጮኸች ባለችበት ሰዓት እንግዲህ ምናሴ እህቱም ስለሆነች ጸባይንም ስለሚያውቅ ይዟት ይሸሻል ማለት ነው። በስተመጨረሻ እንግዲህ መስፍኔ ለባዩሽ አንድ ጥያቄ ያቀርብላታል። ያረግሽው ነገር ሁሉ አውቃለሁ፣ ግን ለምን አስፈልገ የሁሉ ነገር ምን ብንበድልሽ ነው ብሎ ሲጠይቃትኝ የኔን የምለውን ትልቁን ዋጋዬን በድላኛለች፣ ባደረግኩት ነገር ቅንጣት ያክል አልጸጸትም ስትል ግግም ብላ ለመስፍኔ ትነግረዋለች። መስፍኔም በውስጧ ምን ብትተማመን ቆይ የዚህን ያክል ምን በድለን ነው ብሎ ሲጠይቃት የኔ የሆነውን ንብረት ወስዳለች ትላለች በስተመጨረሻ። መስፍኔም ንገሪኝ ምንድን ነው ሲላት እንግዲህ አጥብቆ አንተና እኔ በጣም ጓደኛሞች ነበርን። እሷ ከመጣች በኋላ ግን እንደምታየው ጠበኛ ነን። እዛ በፊት ግን አንድ ቀን ተጣልተን አናውቅም ስትለው አይ እኔ እኮ አንቺን ጠልቼ ሳይሆን በመሀላችን ገብተሽ ልታለያይን በመሞከርሽ በዛ ምክንያት ነው የጠላሁሽ ይላታል። እኮ እሱን እኮ ነው የምልህ፣ እኔ አፈቅረህ ነበር፣ ግን አንተ አንድ ቀን እንኳን እንደ ሴት እንኳን ዘወር ብለህ አይተኝ ስለማታውቅ አሁን በፍጹም ባደረግኩት ነገር አልጸጸትም ስትል እውነቱን ትናገራለች ባዩሽ ማለት ነው። በዚህ ምንም ምላሽ ሳይሰጥ ጥሏት ይሄዳል ማለት ነው። እንግዲህ ወይዘሮ ባዩሽ እጇ ሰፊ ነው። ከዚህ በፊት የነበረው ፍቅረኛዋ ሊያስጥላት እንግዲህ እየሞከረ ነው። ክሱ ላይም ወይዘሮ ሚላት ስላልከሰሰቻት የታሰረችበት ምክንያቱም እርግጠኛ ስላልሆኑ በእነሱን ነበር የመሰላት ማለት ነው። ነገር ግን ችግሩ እሱ ሳይሆን ባዩሽ የታሰረችው ከእርግብ ጓደኛ ጋር ከሜሮን ጋር ማለት ነው ሽጉጥ ደቅናባት ስለነበረ በዛ ምክንያት ነው የታሰረችው። ሜሮንም እንግዲህ አብራት ታስራለች። ነገር ግን ወይዘሮ ሜላት ክስ ካልመሰረተች ባዩሽ እንደምትፈታ ነው እንግዲህ የድሮ ፍቅረኛ ሲናገር የነበረው ማለት ነው። ወይዘሮ ሜላት ምንም አይነት ነገር አላቀረበችም። እንግዲህ ሜሮን እንዳትከሰች እሷን ብቻ ጠይቂያት ሲል አስተባባሪያ ምንም ችግር የለውም በእሷ በኩል ያለው እኔ ጨርሳለሁ ትላለች። ሜሮን እና ባዩሽ እንግዲህ አንድ class ቁጭ ብለው እዚህ በፊት የባዩሽን ኃይለኝነት፣ ቁጡነት ከእሷ በላይ ማንም ሰው እንደሌና ምን ያክል ሰው እንደምትንቅ እንዲሁም በገንዘብ ጉዳይ ያላት ፍቅር ደግሞ ሰዎችን ከችግር ላይ እንደምትጥል ወይዘሮ ሜሮን እንግዲህ ያሳለፈችውን ነገር እና ስለ እርግብ ፍቅር፣ ስለ ትህትና ምርጥ ልጅ እንደሆነች፣ ምን ያክል ታማኝ እንደሆነች እና በሀዘኗ ጊዜ በችግሯ ጊዜም አብራት እንደነበረች ለባዩሽ ታስረዳታለች ማለት ነው። ባዩሽ ግን እንደ ፈሷም አልቆጠራቻትም። እውነት ለመናገር በአንድ ጣራ ስር ሆነን እንገኛለን ብሎ ማን ያስብ ነበር እያለች እንግዲህ ታስረዳታለች። ነገሩን ግን እዛ ሁሉ ጸጸት ላይ አይደለችም ባዩሽ፣ ተመችቷታል ሁላ ማለት እንችላለን ማለት ነው። ይህን ይመስላል ድራማው። በሌላ በኩል እንግዲህ ደግሞ አሲር ዛሬ አላየነውም። እውነት ለመናገር ተምቹና እርግብ በድጋሚ እየተጣሉም እየተናቆሩም እናያቸዋለን። የወርቁ እቃ እንግዲህ ስለጠፋባት እርግብ የምትይዘው የምትጨብጠው ጠፍቷታለች። ከሀና ጋር ባደራ የተቀመጠው ቦርሳም ሀናም ስታጠው ግራ ተጋብታለች ማለት ነው። ተምቹም ቆይ በውስጡ ምንድን ነው ያለው እቃ እያለ አሁን እንደገና ጥርጣሬ ገብቷል ማለት ነው። ያው ቦርሳው ከሜላት እጅ ቢገባ ሜላት ከፍታ ልታየው ስትፈልግ እንግዲህ ድንገት መጥቶ መስፍኔ አስጥሏታል፣ ነገሩን ሳታየው ማለት ነው። የተፈጠረው እስር ቤት ያለውን እየነገራት በዛ ምክንያት ከፍታ ሳታየው ቀርታለች። እንግዲህ ሀናም በዛ ቆይ የት ገባ እያለች ተጨናንቃ ባለበት ሰዓት እንግዲህ የክላሷ ተማሪ በጣም እንደምትወደውና እንደሚቀራረቡ ሰሞኑን እያየናቸው ነበር ማለት ነው። ነገር ግን ዛሬ ልጁ ወይም ጓደኛዋ ማለት ነው እዚህ በኋላ አብረን መቀጠል የለብንም፣ ምክንያቱም ሰዎችን በራኩ ቁጥር ኩራት እየመሰለብኝ ነው። አንቺ ደግሞ ከተዋወቅኩሽ ጀምሮ በጣም መልካም ሴት ነሽ እና ባሳለፍናቸው ነገሮች እጅግ ደስተኛ ነኝ። ከዚህ በኋላ ግን ይበቃል ሲል እዝራ ለሀና ይናገራል ማለት ነው። በስተመጨረሻም ሀና ቆይ ለምን ምንድነው የተፈጠረ ነገር አለ ስትለው አዎ እያፈቀርኩሽ መጥቻለሁ። ይህን ስልሽ ግን የፍቅር ጥያቄ እያቀረብኩልሽ ሳይሆን ከዚህ በኋላ መቀጠል እንደሌለብንና አብረን ልንታይ እንደማንችል እየነገርኩሽ ነው ሲላት ሀና የምትናገረው ጥፋት ቆይ እንዴት እያለሽ እና ተደነጋግራ እናያታለን ማለት ነው። በስተመጨረሻም እንግዲህ ሀና ፍቅር እንደያዛት ያስታውቅባታል ማለት ነው። ለነገር ግን ለመናገርም ደግሞ ስትግደረደርም እናያታለን። ይህን ይመስላል ድራማው። ከወደዳችሁት ገብታችሁ እዩት ማለት ነው። የምር ምርጥ ድራማ ነው፣ አጓጊ ነው። የወይዘሮ ባዩሽ መጨረሻ ምን ይሆን? እርግብስ ተይዛ የስራዋን ታገኝ ይሆን የሚለውን ደግሞ በቀጣይ ክፍል የምናይ ይሆናል ማለት ነው። ወይዘሮ ሜላትስ ለእርግብና ለባዩሽ ክስ ታቀርብባቸዋለች ወይ?
ወይስ ደግሞ እንደዚህ ድብስብስ ብሎ ይቀራል የሚለውን በቀጣይ ክፍል እናየዋለን ማለት ነው። በድጋሚ እዝራና ሀናስ በይቅርታ ያልፋሉ ወይስ ፍቅሩን ትቀበለዋለች የሚለውም ሌላ ታሪክ ነው። ለነገሩ አሴር በጣም ይጎዳል ብዬ አምናለው ማለት ነው። እዛ ሁሉ መከራ፣ ችግር፣ ፈተና ካለፈች በኋላ ዛሬ እጥፍ ብትልና ብትቀየስበት ትንሽ ትንሽ ያናውጣል የአሴር ልብ ማለት ነው። ሰው ሀና ወደ አሴር እንድትመለሱላችንም እንመኛለን። የምወዳችሁ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ይሁን። ይህ ተወዳጁ ድራማ የኖላዊ ድራማ ነው። ገብታችሁላችሁም ሽፉት። በጣም ያምራል። በጣም ትወዱታላችሁ። የመዳም ቅመሞች ማለት ነው። ስራ ለሌለን ደግሞ እንደዚህ ምርጥ ምርጥ ስራ እየሰራን ራሳችን እናበረታታለን።